በስተመጨረሻም እንግዲህ እርስ በእርስ መፋጨት መባላት ሆኖባቸዋል ማለት ነው። እንደምታዩቸው ሜሪና ዳኒም የመጨረሻ ጥግ ድረስ በቃ እስከ መመታታት እስከ በጣም እንደምታዩት ነው የዳኒን ድርጊት ማለት ነው። እዚህ ድረስ ደርሷል ማለት ነው። እንግዲህ ሩታ ያለችበት ሁኔታ፣ አብርሽም የፍቅር ሁኔታ ብዙ ነገሮችን አወራችኋለሁ። እውነት ለመናገር በጣም ብዙ ብዙ ሀሳቦችን ብዙ ነገሮችን እናወራበታለን በዚህ ቪዲዮ ላይ፣ በዚህ ሀሳብ፣ በዚህ ሰሞን እየተደረገ እየሆነ ላለው ነገር ማለት ነው። ለወደፊት የሚሆነውን ነገርም በደንብ ብዙ ነገሮችን እነግራችኋለሁኝ እና በቅድሚያ እውነት ለመናገር ማለት ነው ከዚህ ሁሉ ሰው መሀል ከዳኔም ከአብርሽም ከሩታም ከጽጌም ከዳኒም ከሜሪም ከሁሉም ከሁሉም የምታሳዝነኝ እኔ በአሁኑ ሰዓት በአሁኑ ወቅት ለወደፊትም የምታሳዝነኝ ማን እንደሆነች ታውቃላችሁ? ፍቅር ናት። ብዙ ነገሮች እነግራችኋለሁ። የአብርሽና የሩታ አንድ መሆን የማይቀር ነገር ነው። እርግጠኛውን የምነግራችሁ ነገር የአብርሽና የሩታ ጉዳይ ወይም ፍቅራቸው አንድ ሆኖ ተመልሰው አንድ ላይ እንደሚሆኑ እኔ እነግራችኋለሁ። ይህንን ያልኳችሁ ምክንያት ስላለኝ ነው። ይህንን ነገር ያልኩት ደግሞ የራሴን እይታ ነው እዚህ ጋር እያስቀመጥኩ ያለሁትኝ። እኔ ለሩታ አድልቼ አይደለም፣ ፍቅርን አብርሽ ጋር እንድትሆን ስላልፈለግኩኝ አይደለም። ግን የሚሆነውን ነገር ነው የምነግራችሁ። ነገ ምን አለሽ ትሉኛላችሁ። ምንም ይፈጠር ምንም፣ ዋናውን ነገር መስመሩን የሚያስይዘው የሚያስተካክለው ነገራቶችን ይሁን ነገር የሚያደርገው ፈጣሪ ነው አይደለ? ግን ከፈጣሪ በታች እንግዲህ እንደ ሰው እኔ የሚሰማኝ የሚታየኝ እኔ የአብርሽና የሩታ አንድ መሆን ነው። ፍቅር መሀል ቤት እንደምትቀር ነው። በጣም እያሳዘነችኝ አንጀቴን እየበላችኝ ያለችው ፍቅር ናት። እውነት ለመናገር ሁለተኛ ጊዜ ትጎዳለች። ምን አለች በሉኝ ማለት ነው። እኔ የእሷን ደስታ፣ የእሷን ፈገግታ፣ የእሷን ሳቅ፣ በቃ ዓለም ላይ ያሉ ደስታዎች በሙሉ ለእሷ ይገቧታል። ግን ደግሞ አብርሽ እያደረገ ያለው ነገር ላይ ጊዜው ነው። እውነቴን ነው የምላችሁ። የድሮ ፍቅራቸው አለ ምናምን ብዙ ነገር አለ። ግን ደግሞ እኔ አሁን ሩታ ወደ ቤቷ ተመልሳለች። ዛሬ ዳኒ ከአብርሽ በላይ ነው በጣም ደስ የማይል over act ሲያደርግ የነበረው። የሰው ሰው ገሎ ራሱ ያልሆነ ነገር ለማድረግ እየሞከረ ነበረ እና ሜሪን ራሱ እንዴት እንዳነቃት አይታችኋል በቪዲዮም በፎቶም። እና በጣም የሚያስጠላ ነገር ነው እየተፈጠረ ያለው። ነገራቶቹ በዚህ አያቆሙም፣ በዚህ አያበቁም። ብዙ መንገዶች ይጓዛሉ። ገና ብዙ ነገሮች አሉ፣ ብዙ መዘዞች ይመጣሉ። በጣም ብዙ ነገሮች፣ ብዙ ሀሳቦች ይነሳሉ እና በስተመጨረሻ ግን አብርሽና ሩታ አንድ ላይ እንደሚሆኑ ነው እኔ የምገምተው የማስበው። እና ፍቅር ደግሞ አብርሽ ከወዲሁ አብሯት የማይሆን ከሆነ፣ የሆነ ነገር ካለ፣ የሆነ ነገር ተናግሮ እኔ እንጃ ልቧ እንዳይሰበር በጣም ፈርቻለሁ። በቃ እንደውም ሩታ ራሱ አውርታ ተናግራ ስሜቷን እያወጣች እየተናገረች እየገለጸች ነው ያለችውና ነገ ከነገ ወዲያ እሷ ነው አብረው እንደምትሆን የምገምተው እኔ ማለት ነው። ማለት በማየው እይታ እኔ ማንም ይሁን ማንም ብቻ ሁሉም ደስተኛ ሆኖ ማየት ነው የምፈልገው። የሩታን መከፋትም ማየት አልፈልግም፣ የፍቅርን መከፋት ማየት አልፈልግም። እውነቱን ንገሪን ካላችሁ ሩታም የራሷን ዋጋ ከፍላለች። ለዚህ ፍቅር ስትል ብዙ መስዋዕትነት ከፍላለች፣ ብዙ መንገድ ተጉዛለች፣ ብዙ ነገር ይገባ እኔ እንጃ ብዙ ነገር ብዙ መንገድ ሄዳለች እና ይህም ፍቅር ወይም ደግሞ ከአብርሽ ጋር መሆኑን ይገባታል ብዬም አምናለሁ። ፍቅርም ደግሞ የልጅነቷ ነው። ብዙ ነገር አሳልፋለች፣ ብዙ ነገር ሆናለች፣ ብዙ መንገዶችን ተጉዘዋል። አብራው ብትቀጥል ደስ ይለኛል፣ ጥሩ ነው ብዬ ነው የማስበው። ግን ደግሞ አብርሽ እመኑኝ ነገ ከነገ ወዲያ ወደ ሩታ ካላደላ ምን አለች በሉኝ። የምሬ ነው የምላችሁ። ፍቅርን ለጊዜው ነው እየተጠቀመባት የሚገኘው። እየተጠቀመባትም ላይሆን ይችላል። ይሄ ስሜቴ ትክክል ነው ብሎ ስላሰበ ነው እንግዲህ ከፍቅር ጋር አብሮ የሆነው፣ አብሮ የቀጠለው፣ ከፍቅር ጋር ደስተኛ ነኝ ብሎ ያሰበው እንጂ ነገ ከነገ ወዲያ እመኑኝ ወደ ሩታ ተመልሶ ይመጣል። ምን አለች በሉኝ። ይሄው ይህንን ቪዲዮ መቼም እንዳትረሱት። የምሬን ነው የምላችሁ። መጨረሻቸው ማሰሪያው መተሳሰሪያው የሚሆነው ወይ ከሁለቱም ጋር አይሆንም ወይ ደግሞ ከሩታ ጋር ነው ሊሆን የሚችለው። የአብርሽን አዝማሚያ ሁሉን ነገሩን ሳይ በጣም የተሰማኝ ነገር ያየሁት ነገር ይሄንን ነው። እና ወደ ዛሬው ቪዲዮ ስመጣላችሁ ግን ማለት ነው ይሄንን ነገር ይሄንን ቪዲዮ ስሰራ ግን ማለት ነው በራሴ ሀሳብ የታየኝ የራሴ እይታ ነው። ሁሉም የየራሱ እይታ አለው። የየራሱን ሀሳብ ነው የሚያስተላልፈው። የየራሱን ቪዲዮ ነው የሚሰራው። እኔም የራሴን ነው ሳልፈጥር ምን ሳልል የራሴን እይታ ነው የምናገረው ወይ የሚሰማኝ ስሜት ነው እዚህ ጋር የምናገረው እና ማናችሁም የማይሆን comment እንዳትጽፉ ለማለት ነው የምወደው። እና ዛሬ እንግዲህ ሜሪ ለዳኒ ለአብርሽ አድልታ አብርሽና ሩታ አንድ ላይ እንዲሆኑ ፈልጋለሁ እያለች ነው የምትገኘውና እውነት ለመናገር ይውጋሽ ብሎ የማርሽ የለም። የዛን ጊዜ በጣም ብዙ ዋጋ ያስከፈልሻት አንቺ ነሽ። የማታደርጊውን ነገር፣ የማትዘልቂበትን ነገር፣ የማትሄጅበትን ነገር፣ ትክክል ያልሆነውን ነገር ሁሉ ትክክል ነው እያልሽ ይችን ልጅ ያለ በቃ ያለ የልብ ልብ ሰጠሽ ማለት ነው። እዚህ ሁሉ ያደረሻት ሲጀመር አንቺ ነሽ እና ድጋሚ ደግሞ በቃ ሜሪ አታስፈልግም። በቃ በማን በአብርሽም በሩታም ህይወት ውስጥ በዳኒም ህይወት ውስጥ የማታስፈልግ ልጅ ናት። ወደ ራሷ መመለሷ አብርሽንም ይቅርታ ጠይቃ ወደ ራሷ መመለሷ ጥሩ ነው። ለሩታም ማሰቧ መጨነቋ ጥሩ ነው። ግን ደግሞ ትክክል ነው ብላ ያሰበችው ነገር ሁሉ ስህተት ሆኖ በጣም ሩታን ብዙ ዋጋ አስከፍሏታልና እች ልጅ ምንም ተጠቅማት የረባቻት ነገር የጠቀመቻት ነገር የለምና ከህይወታቸው ነው ንቅል ብላ መውጣት ያለባትና ዳኒ ደግሞ በዚህ ልክ ስሜታዊ ሆኖ እመኑኝ፣ ዳኒ ደግሞ ለሩታ አስቦላት እኔ ሩታ አስቤልሽ ነው፣ ማንም እንደዚህ ሲያደርገው ቤትሽን እንደዚህ እንደዚህ ሲሆን እንደዛ ሲሆን ይዤሽ እሄዳለሁ ከኔ ጋር እንደዚህ ሁኚ ምናምን እያላት ነው የሚገኘው። ነገ ከነገ ወዲያ ግን እሱን ተከትለው ስትሄድ ማለት ነው ብዙ ዋጋ ትከፍላለች። ሌላ የከፈ ነገር ነው የሚያጋጥማቸው። እመኑኝ ነው የምላችሁ። ከዚህ በፊትም ይኸው እኔ ያለሁልሽ ከኔ ጋር ሁኚ ብሎ ይዟት ሄዶ ምን እንደተፈጠረ፣ ምን አይነት ደረጃ ላይ እንዳለች፣ ምን አይነት ህይወት እየኖረች እንደሆነ የሚታይ ነገር ነው። ምንም ያልተሸፈነ ሀቅ ነው። እና ምን ልላችሁ ፈልጌ ነው፣ ያው አጠገቤ ትንሽ ንፋስ አለ፣ በረንዳ ላይ ሁኜ ነው የማወራችሁ። ከረበሻችሁ ይቅርታና ሜሪና ዳኒ በጣም ነው የተጣሉት። እሱ ሩታን ይዤ እሄዳለሁ ነው እያለ ያለው። ሜሪ ደግሞ ይዛት አትሄድም፣ አብርሽና ሩታ አንድ መሆን አለባቸው። ከአብርሽ ጋር ለያይታ አንተ ጋር ልትወስዳት ነው የፈለግከው፣ እኔ ደግሞ እህቴ እንድትጎዳ አልፈልግም ነው እያለች የምትገኘው። እና ድሮ ያኔ እንደዛ ብለሽላት ቢሆን ኖሮ፣ ጠበቃ ቆመሽላት ቢሆን ኖሮ ይህ ሁሉ ነገር ይህ ሁሉ መዘዝ አይመጣም ነበረ። እና ሜሪ አየሽ፣ ጥፋትሽን ዛሬ ቁጭ ብለሽ አይተሸዋል ብዬ አስባለሁ። በደንብ በስርዓትና ዋጋሽን ሰጦሽ ዳኒ ወደ ቤትሽ ልኮሻልና ጥሩ ነው። እንደዚህ አፍሽን ዘግተሽ ቁጭ ብትይ ለሁሉም ሰው ይጠቅማል ብዬ ነው የማስበው። አንቺ የምትናገሪው ነገር፣ አንቺ የምታደርጊው ነገር በሙሉ እኔ ምንሽም አይጥመኝም። ይቅርታ አድርጉልኝና ሜሪ ምኗም አይመቸኝም። ምንም ማለት በፊት ያደረገችው ነገር ስላለ በአብርሽ ላይ በቃ እጇን ያነሳችበትን ራሱ መቼም አረሳውም። ያ ነገር ያደረገ በማያገባት ነገር ገብታ ሩታ እንኳን ያልመታችው፣ ያልተናደደችበት፣ በዛ ልክ ያላመናጨቀችው ሜሪ የምትባሏ ብዙ ነገር አድርገዋለች እና ያንን ካየው በኋላ ምንም ሰው መስላ ራሱ አትታየኝም። እና ዳኒ ደግሞ እያደረክ ያለው ነገር ለጊዜው ነው። ነይ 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 እያልካት የምትገኘው አንተን ተከተላ ብትሄድ 2 ቀን አታሳድራትም። እንደ ቆሻሻ ነው አውጥተህ የምጥላት ማለት ነውና ሩታም ደግሞ ስላረክልኝ ነገር አመሰግናለሁ፣ ከዚህ በኋላ ግን አታስፈልገኝም ነው እያለችው የሚገኘውና ጥሩ ውሳኔ ነው ብዬ ነው የማስበው። አሁን ሩታ እንደዚህ እየተናደድሽ፣ እየበሸቅሽ፣ እየጮሽ ምንም ከሀገርም ለመውጣት እያሰብሽ ምናምን ነገር አይደለም ይህንን ነገር መፍታት ያለብሽ። ይሄ ነገር አንዳንዴ ይውላችሁ መለያየትም ካለባችሁ አብራችሁ መቀጠልም ካለባችሁ ቁጭ ብላችሁ በስርዓት ነገራቶችን ማየት ካልቻላችሁ ማለት ነው እድሜ ልካችሁን ስትጸጸቱ የምትኖሩትን ውሳኔ ነው የምትወስኑት፣ እንደኔ ማለት ነው። እኔ ራሴ የማየው እይታኝና ሩታማውን በእርግጥ ፍቅርም እውነት ለመናገር ትክክል አይደለችም። የሩታን ፎቶ እንደዛ አውርዶ ቤቷ እንደዚህ ሲጋብዛት በራሷ ራሷ ባፈራችው ቤት ራሷ ባስተካከለችው ቤት ማድረጓ መሄዷ ትክክል ነው ብዬ አላስብም። ማለት ቢቀጥራትም አብሮ ቢገናኙም ቢያወሩም ሌላ ቦታ ነው እንጂ መሆን የነበረበት ቤቷ መሆን አልነበረበትም። እና ሩታ ደግሞ ከዚህ ቤት ማንም ሰው አይገባም እንኳን ፍቅር አብርሽ ራሱ እዚህ ቤት ድርሽ እንዳይል ብላለች እና እዝታለች፣ እዛው ቁጭ ብላ ነው ያለችው። የመጣችው እንግዲህ እንደምታውቁት ማርክ ለምኗት ነው። አሁንም እልህ ይዟታል። በጣም ተቆጥታለች፣ በጣም ተናዳለች፣ በጣም ተበሳጭታለች፣ በጣም ስሜታዊ ሆናለች። ከሌላ ሴት ጋር እየሄደ እንደዚህ እያደረገ ምናምን ብላለች እና ግን ይሄ ነገር መቆም አለበት። ሩታ መወሰን ካለብሽም ዛሬ ነው መወሰን ያለብሽ። ማስተካከል ያለብሽ ነገርም ካለ ማስተካከል ያለብሽ አሁን ነውና ቱግ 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 እያልሽ በሄድሽ ቁጥር ነገ አንቺ ከነገ ወዲያ አንቺ ነሽ ልትጎጂ የምትችይው። ያ ሁሉ መስዋዕትነት የከፈልሽለት ፍቅር እንዲሁ እንደ ቀልድ የራሱ ጉዳይ ከፈለገው ሰው ጋር ይሄድ ብለሽ የምትተይው ነገር አይደለም እና መራራቅም መለያየትም ካለባችሁ ራሱ አውርታችሁ ሁለታችሁ ተነጋግራችሁ መሆን ያለበት ነገር ነው ብዬ ነው የማስበው። ገና ብዙ ያልቆረጠለት ነገር አለና እንዲህ እንደ ቀልድ አብርሽም ደግሞ እንዲሁ እንደ ቀልድ ዝም ብሎ ትቷት የምትሄድ አይነት ሴት አይደለችም። ብዙ ዋጋ ከፍላለታለች። ብዙ እቅዶች ታቅደዋል። በጣም የሰርጋቸው ቀን ቀርቦ ሁላችንም የሰርጋቸውን ቀን ነው በጉጉት ስንጠብቅ የነበረውና አብርሽ ራሱ ከሩታና ከፍቅር ማን ነው የሚወደኝ፣ ማን ነው ለእኔ ስሜት ያለው ብሎ የራሱን ስሜት እንኳን check አላረገም። ስለነሱ ስሜት፣ ስለነሱ ስለሚሰማቸው ነገር፣ ስለነሱ ፍቅር ነው እያሰበ እየተጨነቀ እያመዛዘነ እያመጣጠነ የነበረውና ያ ደግሞ ትክክል ነው ብዬ አላስብም እንደኔና።
አብርሽም ወደ ራሱ መመለስ አለበት። ሩታም ልክ ፍቅር እንዳረገችው ፍቅር በተረጋጋ ሁኔታ ነው እያወሯቸው የነበረው። በጣም በሚገርም በሚያስደንቅ ሁኔታ ራሷን አክብራ እሱን አክብራ በቃ ተከባብሮ ማወቅ ያለባትን ነገር መጠየቅ ያለባትን ነገር ሁሉ እየጠየቀችው እያወቀችው የነበረውና አሁንም ሩታም ያንን ነገር ማድረግ አለባት ብዬ ነው የማስበው። ከአብርሽ ጋር ብዙ ያልጨረሰችው ብዙ የምታወራው ነገር አለና ያንን ነገር አውርታ መፍታት አለባት። መለየትም ካለባት አንድ ላይ መሆንም ካለባት ጥፋትም ከጠፋች ይቅርታ ብላ ብቻ ብዙ ነገሮች አሉ። እሱም ያጠፋውን ነገር የሆነ ነገር ብቻ መፈጠር አለበት ብዬ ነው የማስበው። በዚሁ ከቀጠለ ለፍቅርም ለሩታም የማይሆንበት ሁኔታ ላይ ሊሆን ይችላል። ግን እኔ ዞሮ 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 ማለት ነው አሁን ላይ እያሳዘነችኝ ያለችው ፍቅር ብቻ ናት። የማይሆን ተስፋ እየሰጣት ነው። የማይደረስ ህልም እያሳለማት ነው። በቃ ጥሩ ያልሆነ ብልጭልጭ ነገር፣ ቀጣይነት የሌለው ብልጭልጭ ነገር እያሳያት ነው። እንደኔ ይህንን ሳወራችሁን ባየተናነቀኝ ነውና የተሰማኝ ስሜት ነው፣ ያየሁት እይታ ነው። ለራሴ በቃ የተሰማኝ ስሜት ይሄ ነው። አሁን ብዙዎቻችሁ ፍቅርና አብርሽ አንድ ላይ በመሆናቸው በጣም ደስተኛ የሆናችሁ በጣም ጥሩ ነገር ነው ብላችሁ እያሰባችሁ በቃ እፎይ ብላችሁ የተቀመጣችሁ ሰዎች አላችሁ። ግን ደግሞ እኔ ያ ስሜት እየተሰማኝ አይደለም በዚህ ሰዓት ማለት ነው። ምክንያቱም ነገ ከነገ ወዲያ አብርሽ ማለት ነው እርግጠኛው የምነግራችሁ ነገር ወደ ሩታ እንደሚሄድ ነው ውስጤም እየነገረኝ የሚገኘው። እያየው በቃ ከድርጊቶቹ ከሁኔታዎቹ በቃ በዚህ ልክ አይፈጥንም። እርግጠኛውን የምነግራችሁ ነገር እኔ እንጃ አላውቅም። ያንን ነገር ነው እያየው የምገኘውና እንግዲህ ሩታም ወደ ቤቷ መመለሷ ለራሷ ትልቅ chance ነው፣ ትልቅ እድል ነው ብዬ ነው የማስበው። ብዙ ነገራቶችን ልታስተካከል የምትችልበት መንገድ ይፈጠራል ብዬ አስባለሁ። ፍቅር ግን ነገ ከነገ ወዲያ በጣም አስቸጋሪ ሁኔታ ላይ እንደምትሆን ነው እኔ ውስጤ እየነገረኝ የሚገኘው። ሩታ አሁን ብታለቅስም ብታዝንም ቢከፋትም በጣም ርር ብትልም ግን ደግሞ የነገዋ ህይወት የተስተካከለ ወይም ደግሞ አሸናፊዋ እሷ እንደምትሆን ነው ውስጥ የሚነግረኝ። የምሬን ነው የምላችሁ። ምንም ቢሆን ምንም ግን አብርሽ ከዚህ ላይ በጣም ከባድ ነገር እያደረገ ነው የሚገኘው ብዬ ነው የማስበው። ማርክ ደግሞ ወደ ቤቷ ስለመለስካት እናመሰግናለን። እንግዲህ ነገ ከነገ ወዲያ ደግሞ የሚፈጠረውን ነገር ማየት እንችላለን። የሆነ ሰው መጥቷል። እንግዲህ ሜሪ ለአብርሽ ደውላለት ነበረ። እንግዲህ አብርሽና ዳኒ ደግሞ ከአብርሽ ቤት ሲገናኙ ምን ሊፈጠር እንደሚችል ሩታም እንዲመጣ አልፈልግም ብላ ነበረ። ያንኳኳችሁ ፍቅር ትሆን ሌላ ሰው ይሁን አብርሽ ይሁን ምንም የሚታወቅ ነገር የለም። በሩ ሲንኳኳ ነው እንግዲህ ቪዲዮ ያለቀው። እና ዳኒ ደግሞ ስሜታዊ ሆነ በምታደርጋቸው ነገሮች ነገ ዋጋ እንዳትከፍል። እች ልጅ አሁን ሲጥ ብላብህ ቢሆን ኖሮ ዛሬ እስር ቤት ነበር የምትገባውና የሚያስጠላ ነገር አታድርግ። ሰው ነህ፣ ታወራለህ፣ አማርኛ የተማርክ ሰው ነህ። ቁጭ ብለህ በማውራት በመነጋገር ነው ነገራቶችን መፍታት የምትችለው። አንተ የሰው ሚስት የኔ ካልሆነች ተጎዳች እንደዚህ ምናምን፣ የተጎዳችው እኮ አንተ በህይወታቸው ውስጥ ከገባ ጀምሮ ነው። ከዛ በፊት ሰላም ነበሩ ያለው ነገር። ዳኒም ይብቃ ከዚህ በላይ፣ ሜሪም ይብቃችሁ። ይህንን ነገር መፍታት ያለባቸው አብርሽ ሩታ ብዙ ነገሮችን አውርተው መፍታት ያለባቸው ነገር አለ ብዬ አስባለሁ። ፍቅርም በጣም ብዙ ጥያቄዎችን መጠየቅ አለብሽ ብዬ አስባለሁ። ለጊዜው ደስተኛ ልትሆኝ ትችላለሽ። ከብዙ ዓመታት በኋላ ያገኘሽውን ፍቅር ድጋሜ ልጅነትሽን አግኝተሽ ደስተኛ ሆንሽ ሊመስልሽ ይችላል። ግን ደግሞ ለነገ ህይወትሽን ማሰብ መቻል አለብሽ። የጊዜሽን ደስታ ሳይሆን ለነገ ከነገ ወዲያሽም ያለውን ነገር ማሰብ ማቀድ አለብሽ ብዬ ነው ማስበው። የኔ ሀሳብ ይሄ ነው። በሌላ ቪዲዮ ደግሞ በሌላ ርዕስ ደግሞ የምንገናኝ ይሆናል። አብራችሁ ስለነበራችሁ አመሰግናለሁ። ሰላም ቆዩ። Bye bye።